ጤና ይስጥልኝ ውድና የተከበራችሁ የቃና አርሴማ ቤተሰቦች እንዴት እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ያለው በቸርነቱ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ ደግሞ እስኪ ቀለል ባለ መንገድ በገብስ ብቻ የሚሰራ ልክ እንደ ጠላ ማለት ነው። መስከር የለ መወዛወዝ የለ ማለት ነው። ቤተሰቦቼ በቤታችሁ ውስጥ በተለይ በተለይ በጾም ውስጥ ልትጠጡት ልትጠቀሙት የምትችሉትን ነገር ይዤላችሁ መጥቻለሁ። ጠላ አምሯችሁ ማግኘት ያልቻላችሁ እንደዚህ በቀላሉ ጠላ ሰርታችሁ መጠቀም ትችላላችሁ። አረብ ሀገር ያላችሁ እህቶቼ ማለት ነው። እንደምታዩኝ እንግዲህ ጓደኛዬ ቆልታ ነው የላከችልኝ። ትንሽዬ ልጨምርበት ብዬ እኔም እየቆላው ነው እንደምታዩት። ትንሽ ግን እሷ ቆልታ ልካልኛለች ማለት ነው። እኔ ደግሞ ትንሽ ልጨምርበት ብዬ እየቆላሁኝ ነው እንደምታዩኝ። በአንድ ጎን የእሷ የቆላችልኝን እየቀቀልኩትኝ ነው። በአንድ ጎን ደግሞ እኔ ትንሽ ልጨምርበት ብዬ እየቆላሁኝ ነው ማለት ነው። ቤተሰቦቼ እውነት ለመናገር ማርያምን በቀላሉ እንደዚህ ለካ መስራት ይቻላል ማለት ያው እኛ እየሰነፍን ነው እንጂ በተለይ በተለይ አረብ ሀገር ያለ ልጆች ማለት ነው እንደዚህ የሆነ ነገር ሲያምረን ውሃ ራሱ አልጠጣን ሲል እንደዚህ አንዳንዴ መጠጣት እንችላለን ማለት ነው። ምንም አያሰክር፣ ምንም አያደርግም፣ ምንም ነገር እንዳይጨምሩበት። መጨመር ያለባችሁ ፔፕሲ መጨመር ትችላላችሁ፣ ግን ሌላ አልኮል ነገር አስጨምሩበት፣ ምንም አያስፈልግም ማለት ነው። አሁን ምንም ነገር አልጨመርኩበትም፣ ፔፕሲ ነው የጨመርኩበት ማለት ነው። ፔፕሲ ጨምሬበታለሁ። ኮካ ኮላ ካገኛችሁ ደግሞ ኮካ ኮላ የተመረጠ ነው ማለት ነው። እና በዚያው አጋጣሚ ደግሞ ጓደኛዬን አመስግኑልኝ። ይህን ሁሉንም የቆላች እሷ ናት። እኔ ትንሽዬ ነው ልጨምርበት ብዬ እየቆላሁ እንደምታዩት ማለት ነው። እና እንደዚህ በቀላሉ ጠላ ሲያምራችሁ መስራት ትችላላችሁ፣ ማድረግ ትችላላችሁ ማለት ነው። እንደዚህ ጓደኞቻችሁ ሲመጡባችሁ እንግድነት ልክ እንደ እናቶቻችን እንደ ገጠር ጠላ በጥብጠው እንግዳ ሲመጣ እንደሚቀበሉ እኛ ደግሞ እንደዚህ ባለን ነገር ማለት ነው የምን ጀሾ የምን በቀል በገብስ ብቻ እንደዚች አድርጋችሁ ሰርታችሁ እንግዳ መቀበል ትችላላችሁ። ጓደኞቻችሁ ሲመጡ በተለይ ደግሞ የጃዛ ቤት ያላችሁ ልጆች በጣም ነው የሚመቸው። እንደውም መዳም ቤት ለመቁላት ራሱ ትንሽ ይከብዳል። ግን የጃዛ ቤት ምናምን ክራይ ቤት ያላችሁ ቀላል ነው። እውነት ለመናገር ማርያምን ቀላል ነው። ደግሞ እንዴት እንደሚጣፍጥ እግዚአብሔር ምስክሬ ነው ነው የምላችሁ። እንደዚህ አድርጌ ቆልቼ ከቀቀልኩት በኋላ ማለት ነው በበነጋታው ጠዋት ላይ ነው ያጠለልኩትኝና እግዚአብሔርን ነው የምላችሁ። ሴትዮ የራሱ ቀምሰው ወይኔ መወፈሩ ምናምን ጁስ ነው አለችኝ እሷ ራሱ ማለት ነው ገርሟት ውፍረቱ ራሱ። ታዲያ ቢያንስ በደንብ ቀቅሉት፣ ከቻላችሁ 4 ጊዜ ቀቅሉት፣ ካልቻላችሁ ደግሞ 3 ጊዜ ቀቅሉት ማለት ነው። ምክንያቱም ሲቀቀል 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 እንዳለ የውስጡ እየወጣል ማለት ነው። ገለባው ብቻ ነው የሚቀረው በደንብ አድርጋችሁ ስቀቅሉት ማለት ነው። ስለዚህ እንደምታዩት እንግዲህ በደንብ አድርጌ አንተክትኬዋለሁኝ ማለት ነው። በጣም አንተክትኬዋለሁ። አያችሁት? በጣም ጠቁሯል ማለት ነው። በጣም ከማንተክተኬ የተነሳ በጣም ጠቁሯል እንደምታዩት ማለት ነው። እንደዚህ አድርጋችሁ አንተክትካችሁ አንተክትካችሁ ጠዋት እንደዚህ የምታደርጉት ከሆነ ማታ ታጠሉታላችሁ። ማታ እንደዚህ አድርጋችሁ የምታንተከትኩት ከሆነ ደግሞ ጠዋት ከመኝታችሁ ስትነሱ ታጠሉታላችሁ ማለት ነው። ምክንያቱም መቀዝቀዝ አለበት። ትኩስ በትኩስ ከምታጠሉት ቀዝቅዞ ብታጠሉት ጥሩ ነው ማለት ነው። ሌላ ደግሞ ያው አጥልላችሁ ጨርሳችሁ ሁሉንም ከጨረሳችሁ በኋላ ነው እንግዲህ ስኳር የምትጨምሩት። ምክንያቱም አሁን በዚህ ድስት ላይ እኔ ስኳር ብጨምረው በቃ ባህር ውስጡ ስኳር መጨመር ነው የሚሆንብኝ። ምክንያቱም ገለባው ስኳሩን ይወስድብኛል ማለት ነው። ስለዚህ ለሹ ገለባው ላይ ስኳር የማደርገው ካጠለልኩኝ ከጨረስኩኝ በኋላ ነው ስኳር የምጨምርበት ማለት ነው። እንደምታዩት እንግዲህ ማታ አንተክትኬ አሳድሬው ጠዋት እንደምታዩት ቀዝቀዝ ብሎ አድሯል። አሁን እንደምታዩት እያጠለልኩት ነው ማለት ነው። ማታ ነው ያንተከተኩት እና በርዶ ቀዝቅዞ ነው ያደረው። አያችሁት? በጣም ወፍራም ነው። ምናልባት ቪዲዮ ላይ ላይታያችሁ ይችላል በደንብ ግን በቃ በጣም ወፍራም እንዴት ነው እንዴት ልባላችሁ፣ እግዚአብሔር ነው የምላችሁ። አይጠጣም ራሱ የመጀመሪያ የቀቀላችሁትን መጠጣት አትችሉም። በጣም ወፍራም ነው ማለት ነው። እኔ የቀቀልኩትኝ 3 ጊዜ ነው፣ 3 ጊዜ ማለት ነው። ግን ግን ከቻላችሁ አራት ጊዜ ራሱ ብትቀቅሉት ምንም ችግር የለውም። ምክንያቱም ውሃው በተቀቀለ ቁጥር፣ ገብሱ በተቀቀለ ቁጥር ከውስጡ የምንፈልገው ነገር ይወጣል፣ ገለባው ብቻ ይቀራል ማለት ነው። እና እንደምታዩት እንግዲህ መዘፍዘፊያዬን አጥቤ አስተካክዬ አስቀምጬ ነበረ። መጥላይም አለኝ፣ እያጠለልኩትኝ ነው ማለት ነው። እንደዚያ አድርጋችሁ ታጠለላችሁ በኋላ የምትፈልጉት እቃ ውስጥ ታስገቡታላችሁ ማለት ነው። የምትፈልጉት እቃ ውስጥ አጠራቅማችሁ ስትጨርሱ ያው እንግዲህ ልክ ቀቅላችሁ መጨረሻ ላይ አጥለላችሁ በምትጨርሱ ሰዓት የምትፈልጉትን ስኳር መጨመር ነው። ስኳር ግን ብዙ አትጨምሩ። ጨምራችሁበት መቅመስ አለባችሁ። ምክንያቱም በጣም እንዳይበዛ፣ በጣም ደግሞ እንዳያንሰው። በጣም ካነሰም ደግሞ ጥሩ አይደለም፣ በጣም ከበዛም ጥሩ አይደለም። መካከለኛ ሲሆን ለመጠጣት ይመቻል ማለት ነው። ቤተሰቦች እንግዲህ እንደምታዩኝ እያጠለልኩኝ ነው ማለት ነው። ብዙ ነው የሚገርማችሁ። የአንደኛው ራሱ አንድ ጊዜ ቀቀልኩት ራሱ በጣም ብዙ ነው። ለነው ድስቱ ትልቅ ስለሆነ ማለት ነው። እንደምታዩት እንግዲህ እቃዬን አጣጥቤ አስተካክዬ አስቀምጬ ነበር። እየገለበጥኩ ነው እቃዬ ውስጥ ማለት ነው። እቃዬ አነስ ስለምትልብኝ ሌላ እቃ አዘጋጃለሁ። ምክንያቱም ሶስት የስቀቅል ይሄ አይችልልኝም ማለት ነው። የመጀመሪያው ራሱ ሊሞላ ትንሽ ነው የቀረው። የሚገርማችሁ እንደምታዩት ስገለብጠው ውፍረቱ ተመልከቱት፣ በጣም ወፍራም ነው ማለት ነው። ስለዚህ ከቻላችሁ ቢያንስ ሶስቴ መቀቀል አለባችሁ። ሶስቴ ማለት ነው። እንደውም ቢቻላችሁ አራቴን ብትቀቀሉት ችግር የለውም። በደንብ አድርጋችሁ ማለት የአራተኛውን ስትቀቅሉ ግን ውሃ አታብዙበት። ለምሳሌ መጀመሪያ ላይ ስትቀቅሉ፣ ሁለተኛ ላይ ስትቀቅሉ ሙልት ሙልት አድርጋችሁ መቀቀል ትችላላችሁ። ግን ሶስተኛ ላይ ስትደርሱ ቀነስ፣ አራተኛ ላይ ስትደርሱ ቀነስ እያደረጋችሁ ውሃውን መጨመር ማለት ነው። በጣም እንዳይቀጥንባችሁ። እንደምታዩት አሁን በጣም ወፍራም ነው። ማርያምን ነው የምላችሁ፣ በጣም ወፍራም። ስለዚህ እንደዚህ አድርጋችሁ በቀላሉ ጠላ ጠምቃችሁ መጠጣት ትችላላችሁ። ለጓደኞቻችሁም እንደዚህ ሲመጡ በተለይ የሚመቻችሁ ልጆች መዳም ቤቱ ናችሁ፣ በጣም የሚመቻችሁ ልጆች ካላችሁ መስራት ትችላላችሁ። ለማይመቻቸው ጓደኞቻችሁ መስጠት መጋበዝ ትችላላችሁ ማለት ነው። እንደምታዩት ጭርስ አድርጌ አጥልዬ አድርጌዋለሁ ማለት ነው። አያችሁት? እዚህ ጋር ደግሞ በበነጋታው ነው። በበነጋታው አጥልዬ ከጨረስኩኝ ሁሉ ነገር ጨራርሼ ስኳሬን ጨማምሬ በበነጋታው ነው እንግዲህ ይሄ የምታዩት በጣም ነው የሚጣፍጠው። በጣም ትወዱታላችሁ። ታዲያ like፣ share፣ subscribe ማድረጋችሁ እንዳትረሱ። በያላችሁበት ሰላማችሁ ይብዛልኝ። ወዳችኋለሁ፣ አከብራችኋለሁ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ የሳምንት ሰው ይበለን። Bye bye። ታዲያ አስተያየት ካላችሁ comment ላይ ያስቀምጡልኝ፣ እቀበላለሁ ማለት ነው። እንግዲህ በቀጣይ ደግሞ ጠጅ እሰራለሁ ብያለሁ፣ በጁስ ማለት ነው። አብሬ ከዚህ ጋር የማደባልቀው ከጎድን ጠጁንም ጠላውንም አብሮ ሲቀርብ ደስ ይላል ማለት ነው። Bye bye፣ مع السلامة ቻው።